ሁሉ አለው ማረግ ከዚህ በላይ አቤት እኔ ሰዓት ራሱ ስቃለሁ። ሳቋ ራሱ ያስቀኛል። ማርያም
ልንጋባ ነው እንግዲህ በዓለም አነጋጋሪ አድርገን ሰርጉን ወደድሽው እላታለሁ። ምን ወደድሽው?
አንቺ ምን ወደድሽው እንዴ?
እኔ ልንገርሽ እንዴ የኔ
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላ ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ባለፈው ዳዊትን prank አድርጌው ነበር፣ ማለት የቃልን ጓደኛ። ዛሬ ደግሞ ቃልን ነው ማረጋት። ምንድነው እንግዲህ ብዙ ጊዜ በሚፋቀሩ ሰዎች እንከን አይጠፋም እና እሱን እስኪ ታማኝነቷን የሱን ታማኝነት አይተናል፣ የእሷን ታማኝነት ደግሞ እናያለን። ለማንኛውም ይቺ ሁልጊዜ የምንመጣባት ቦታ ናት። እኔና ቃል አሁን እደውልላታለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Like አድርጉ፣ share ም አድርጉ፣ subscribe ም አድርጉ፣ like አድርጉ። አብረን ቆያለን። አሁን እደውልላት ነው የኔ ቅመም። Like አድርጉ፣ like አድርጉ፣ like አድርጉ። ይሄ በቅርብ ቀን የሚለቀቅ ነጠላ ዜማ። ኧረ እንደዚህ አይነት ዘፈን አለ በስላሴ ምን አይነት ሰው ነኝ? በራስ መመራመር ነው። ይሄ በጣም ደስ ይላል ቦታውና በቃ የሆነ እዚህ ስመጣ ክፍለ ሀገር ያለው ነው የሚመስለኝ እና እኔና ቃልዬ ብዙ ጊዜ እንመጣለን። አይ አይዞሽ ይሳካል ቃልዬ፣ የማይሳካ ነገር የለም። ኧረ አንቺ copyright እንዳልየስ።
Hello።
ወዬ
እንዴት ነሽ እሙዬ?
የኔ ቅመም ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽልኝ የኔ ውድ?
አለሁልሽ እግዚአብሔር ይመስገን። እየጠበቅኩሽ እኮ ነው እዛ።
የት?
እንዴ ዛሬ እንገናኛለን ምናምን ተባብለን ነበር እኮ ረሳሽው እንዴ?
ረሳሁትም። የትኛዋ ቦታ ነሽ ብዬ ነው አይኔ ውድ።
ያቺ የተለመደችው ቦታ።
የተለመደችው ቦታ?
አዎ እዛ ነኝ።
እሺ ማሬ በቃ የኔ ውድ እንደው ወድሽ ታውቂያለሽ እሙዬ የኔ ውድ።
ምን አልሽኝ ቃልዬ?
ወሬሽ አልሻልም አጠገብሽ።
ኧረ የለም፣ ኧረ ምንም ሰው የለም። ዝም ብዬ ነው።
ከእኔ ጋር እያወራሽ ከሌላ ሰው ጋር ታወሪያለሽ።
ኧረ አይደለም፣ ምንም ሰው የለም፣ ምንም ሰው የለም። ይኸው ዛፎች ምናምን ነው ያሉት።
ዛፎቹ ጋር።
አዎ።
እሺ የኔ ወርቅ በቃ መጣሁ ማሬ።
በይ ነይ በቃ ነይ በቃ። አንቺ እቤት እንዳትሆኝ በእናትሽ እስካሁን እንዴ።
ውይ የኔ ውድ ይቅርታ አስቆየሁሽም። እንግዲህ አደራሽ እንዳትቀየሚ።
በይ ነይ በይ ነይ። ወይኔ
እሺ ማሬ መጣሁ። እሺ የኔ ውድ።
እሺ
እሺ ቻው።
ለማንኛውም ውድ ቤተሰቦቼ ምንድነው ዳዊትን የምታፈቅረው ሴት አለችና ዳዊትን እንድታይላት ነው የምላት። እንግዲህ ያለውን ነገር አብረን እስከ መጨረሻው ምናይ ይሆናል። ተከታተሉን፣ አብረን እንቆያለን። Like አድርጉ፣ አብረን እንቆያለን። Subscribe አድርጉ፣ አብረን እንቆያለን። Share አድርጉ። በቃ ቻው። ካሜራማን እዛ ውስጥ ተደብቀው እዛ እየመጣች ነው፣ እየመጣች ነው። ቶሎ በል። ወይኔ ኧረ እንዳትመጣ እንዴ። አይ እና ቃልዬ ደህና ነሽ?
እንዴት ነሽ እሙዬ?
ደህና ነሽ የኔ እናት?
ደህና ነሽ?
ያር መስኪ እንግዲህ እዚች ያር መስኪ ይቺ ቦታ እኮ ብዙ አሳልፈንባታል እኔ እና አንቺ አይደለ?
ኧረ በጣም እሙዬ ነው ወድ ደግሞ አየሯ እንወዳታለን፣ ጥለዋ እንወዳታለን።
አዎ ቆይማ አንድ ቀንማ ቪዲዮ እንሰራባታለን አዎ ሁልጊዜ እየመጣን እየተገናኘን ለምንድን ነው ቪዲዮ የማንሰራበት እዚህ?
እዚህ።
እና አንድ ቀን እንሰራበታለን።
እውነትሽን ነው እሙዬ፣ ልክ ነሽ።
አዎ
አዎ ልክ ነሽ እሙዬ። ደህና ነሽ እሙ?
አለን። አሁን ይሄ ውሃው ምናምን ምናምን እኔ በጣም ደስ ይለኛል። በጣም ደስ ይለኛል የኔ ውድ።
ንፋሱ ደስ አይልም? አየሩ ንፋሱ በጣም ነው ደስ የሚለው።
በጣም እና የኔ ቃልዬ የኔ ውድ ዛሬ እንኳን የፈለኩሽ በጣም ለቁም ነገር ነው። እንዴት እንደምነግርሽ አላውቅም። እንግዲህ እኔ በጣም ወድሽ ጓደኛዬ ነሽ፣ በጣም ማከብርሽም እና እንደው በጣም ፈርቼሻለሁ። ይሄ ነገር ለመንገር በጣም ከባድ ነው። እንዴት እንደምነግርሽ አላውቅም። ብታይ ያው ትረጅኛለሽ ብዬ አስባለሁ። ያው አንቺም ሴት ነሽ፣ ብቻ ከባድ ነው።
አይ እሙዬ ምን እንደሆነ ነገር የሚሆን ነገር ከሆነ እሺ እልሻለሁ። የማይሆን ነገር ብቻ እንዳትጠይቅኝ እንጂ የሚሆን ነገር ከሆነ እሺ፣ በአቅም የምችለው ነገር ከሆነ እሙዬ ምንም ችግር የለም። ምክንያቱም ገና መጀመሪያም ስንገናኝ እሙዬ እኔና አንቺ ሁለታችንም ምስኪን ነን፣ መለያየት የለብንም። አንቺም የዋህ ነሽ እንደኔው፣ እኔም ደግሞ ሳይሽ ነው ገና ምንም እንዲሁ አይቼ ነው እኔ ሰውን የማውቀውና ምንም ነገር እንዳትደብቂኝ ምናምን ብዬሻለሁ። ስለዚህ አሁን እኔን ልክ እንደ ታናሽ እህትሽም ሆነ እንደ ታላቅ አይተሽኝ የምትፈልጊውን ነገር መንገር አለብሽ።
አክ ምንድን ናቸው?
ቆይ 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 ላንሳልሽ።
ወይ አሳመምኩሽ።
ዛፍ ስር ስላለን እንግዲህ አገገገገገ ነች።
እኔ ንፋስ እወዳለሁ፣ ዛፍ ስርም መቀመጥ እወዳለሁ።
አዎ ብዙ ጊዜ እና ምን መሰለሽ የኔ ውድ፣ ለኔ አይደለም፣ በእርግጥ ለኔ አይደለም፣ እንግዲህ ዴቭን እንደምትወጂው አውቃለሁ።
ይሄ ነው የወደቀብሽ።
እና ምንድነው ትወጂዋለሽ አይደለ? ዴቭን ትወጂዋለሽ አይደለ?
አዎ አዎ አዎ።
በጣም እንደ በጣም ነው የምትወጂው። ውይ
ምክንያቱም ልግለጽልሽ የምወድበትን ምክንያት።
አይ ከመግለጽሽ በፊት ግን እዚያው ልንገርሽና ልተንፍሰው። እኔ በጣም ተጨናንቄያለሁ። በቃ ልንገርሽ፣ በቃ የሆነች ልጅ እኔ በሱ ፍቅር ልሞት ነው፣ እብድ ልል ነው። ወደ ቃል እንድተውልኝ፣ ቃል ጓደኛ ስለሆነች ትተውልኝ፣ ካለበለዚያ እኔ ራሴን አጠፋለሁ እና ጓደኛሽ ናት አሳምኛ ብላ ስለላከች ነው። በቃ ልራፈው፣ ይኸው እንዲህ ስላለች እኔ ምን ወጣኝ? እኔ ልተንፍሰው በቃ። እንዴ እኔ መጨናነቅ አለብኝ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ለዚህ ነው እሙዬ።
እንዴ እንደዚህ ከበዳል። አንቺ በጣም ብትቀየሚኝስ እንደው ብትቆጭኝስ ብዬ ፈርቼሽ እኮ ነው። ምን ሆነሽ ነው? ከዚህ በላይ የከፋ ነገር አለ እንዴ? ልጅቷ ደግሞ ልትሞት ነው፣ ልትሞት በቃ በዴቭ ፍቅር አብጃለሁ ልሞት ነውና ቃል እንድታይልኝ እንድታውልኝ ሄደሽ ቤቷ ድረስ ስትለኝ ነው እንደው በዛውም ሸጋ አየር እንዲህ ንጹህ አየር እየወሰድን ንጹህ አየር በቃ እየወሰድን ብዬ ነው።
ወይ በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ጓደኛሽ ግን በስመ አብ በስመ አብ ክርስቲያን ነኝ ምንድን ነኝ?
እንዴት እውነት እውነት እንጂ እውነት እውነት እንጂ አዎ።
ኧረ እሙዬ እንደዚህ አይነት ነገር እኔ ምንም አይዋጥልኝም። ምክንያቱም ሰው ያፈቀረውን ሰው አፈቅራለሁ እንዴት ይባላል? ግን ነውር አይደለም እንዴ?
አይ እሷ ውሸት ሊሆን ይችላል። አውቆ ሰው ብዙ ጊዜ ሳይፋቀር ያስወራል። አንዳንድ ሰው ተፋቀርን ብሎ ሌላው ሰውም እንደዚህ ተፋቀሩ ምናምን ብሎ ያስወራል። አሁን ለምሳሌ ሰው ሳይሞት ሞተ ይባላል ብለው ይሰራሉ አይደለ?
አዎ
እንደዛ ሊሆን ይችላል። ስለዚህ አረጋግጭልኝና እምቢ ካለችኝ መድኃኒት ትጠጣለሁ ነው ያለች። ምን ትያለሽ አንቺ?
አይ no እሷን በአካል አምጪልኝና አገናኘኝ። ለራሷ ምሰጣት መልስ አለኝ። ከዛ ውጭ ደግሞ እኔ ዳዊትን የምወድበት ምክንያት አለኝ። እንዴት ብትይ ዳዊትን የምወድበት ምክንያት አንደኛ ጓደኞችን ፒያሳን መውደድን አስተዋውቄዋለሁ እና አለምዬን አስተዋውቄዋለሁ፣ ወንድሜን አስተዋውቄዋለሁ። ቃልዬን በማንነቷ ነው ያፈቀረው። ሰው ምን ይለኛል፣ ሰው እንትን ይለኛል አላለም። እኔም እየገዛኝ ያለው ያስተሳሰቡ ነው። ገባሽ? በሰው ወሬ አልተመራም። አስተሳሰቡ ልክ እንደ ውጭ ሀገር እንደሰለጠነ ዓለም። እኛ ሀገር ውስጥ እንደዚህ የሰለጠነ ዓለም አለ
አዎ የኛ ህዝብ እንዳልሽው በአጠቃላይ ባለባበስ ባኗኗር ምናምን ነው የሚያምነው።
የለም። የኛ ባለባበስ፣ በአኗኗር፣ በሀብት፣ በብር ነው የሚያምነው። እንደገና ደግሞ በመልክ ይመጻደቃል። ግን እሱ ደግሞ እንደ ውጭ ሀገር ዓለም ውጭ ሀገር እንደሚኖሩ እንደሰለጠኑ ዓለም ውስጥ ስለሚያስብ ያስተሳሰቡን ዳዊትን የወደድኩለት።
ስለዚህ ዳዊትን በጣም ትወጂዋለሽ ማለት ነው።
አዎ
እና ልጅቷ ምን ልበላት እንዴ? በቃ ልትሞት እኮ ነው። ምን ሆነሽ ነው ቃልዬ? እንዴ እኔ
አይ ሞትም ቢሆን የቀደመ ነው በያት። ሞትም ቢሆን የቀደመ ነው የኔ ውድ። እንዲህ አይነት ነገር አይዋጥላትም ቃልዬ ጋር። አንደኛ ጸላይ ነች፣ ጸሎተኛ ነች፣ ጸላይ ነች። ብታዝንብሽም ይደርስብሻል በያት።
አይደለ?
አዎ ብታዝንብሽም ይደርስብሻል። እሷን ለቀቅ አድርጊ።
ስለዚህ ዳዊትን አልለቅም ነው የመጣ ይምጣ እንጂ ታይ በኋላ ትግል ብትገጥሙ እንኳን አትያትም
አዎ ለቀቅ አድርጊ። አዎ ስነ ስርዓት ያዢ የኔ ውድ። አይ ስሚ ምንም ብቀጥንም ጠጅ ነኝ ብሏል ሰውዬው።
ወይ።
በአቅሜ መመጣት
አይ ነግሬያታለሁ። እኔ በስነ ስርዓት ላናግራትና ብላለች። በስነ ስርዓት አናግሬያት እሺ የምትል ከሆነ ትልቀቅልኝ፣ እኔ ልሞት ነው። ካለበለዚያ ግን በጉልበትም ቢሆን እመጣለሁ ብላለች። በኋላ አጉል እንዳትሆን ልጄ ነው።
አይ እኔ በጉልበት አላምንም። በጉልበት ምንም ባጥር ደግሞ እኔ ጠጅ ነኝ ብሏል። በጉልበት ምናምን እኔ አላምንም። እኔ የማምነው በምን መሰለሽ? በስነ ምግባርና በጸሎት በዚህ አምናለሁ እሙዬ።
ስለዚህ
እሷ በጉልበቷ መጣ፣ እኔ ደግሞ በጸሎት ይመልሳታለሁ።
እውነት ነው። እና ልጅቷ ትሞት ቃልዬ፣ ቆይ ልጅቷ ትሞት፣ እሺ ልጅቷ ትሞት ምን ይሻላል?
ስለዚህ ልጅቷ እንግዲህ
እሺ እኔ እንደውም ትቀየምኛለሽ ብዬ ፈርቼ አምጬ አምጬ አምጬ
እኔ እሙዬ የተሰማሽን ሰው ማለት ነው የተሰማውን ስሜት መጠየቅ ይችላል፣ መብቱ ነው። ስሚ መለስ ምን እንዳለ ልንገርሽ፣ መላጣ ማለት ይችላሉ፣ ግን መላጣ መንካት
ተይ እውቀት እኮ አለ አንቺ ውስጥ እኮ።
አይችሉም። መላጣዬን መንካት አይችሉም። መላጣ ስለሆንኩ መላጣ ማለት ይችላሉ። አየሽ እሷም አዎ
ስለዚህ አጭር በሆነም ወንድን አትምጣና ትንከው ነው፣ ባሌን ትንከው።
አዎ አዎ እንደዛ ነው።
ለመጋባት ወስናችኋል እንዴ? በቃ አመረራችሁ ማለት ነው።
አዎ አዎ ሰርጉ እንግዲህ በቅርብ ቀን ታይዋለሽ።
አራ ሰርጉ መቼ ነው? እሱማ አንደኛ ሚዜ እኔ ነኝ እንዴ።
ዘፋኝም ነኝ ብለሻል። ቃልሽን ደግሞ እንዳበይው አደራሽ።
ኧረ ግድ የለም። አሁን እኔ እንዴት እኔ ግራ ገብቶኛል እኮ ቃልዬ፣ እኔ የምታየው መስሎኝ እንደውም በቃ አይ እንደዛ ከሆነ አንቺ ከምትሞች ቃልዬ ትተዋለች፣ በቃ ትተውልሻለች፣ ትተውልሻለች፣ አዎ ትተውልሻለች ብዬ እኔማ በቃ
አይ ሙዬ እንደዛ አይሆንም። ለምን መሰለሽ? እኔ አንደኛ የዝብ ችኩል የአህያ ምንድን ነው የሚባለው?
የጅብ ችኩል ቀንድ ይነክሳል፣ የጅብ ችኩል ቀንድ ይነክሳል።
የአህያ ቀንድ ነው። አህያ ቀንድ አላት ያትኝ የላትም።
አላት እንዴ? የላትም።
እኔ የረጋ ወተት ቅቤ ይወጣዋል ብዬ ነው ሙዬ።
የጅብ ችኩል
ደግሞ የተሰማሽን ስሜት ሰው የተሰማውን ስሜት መጥቶ መጠየቅ መብቱ ነው። ግን ያ ሰው መቀበልና ለመቀበል ያ ሰው የራሱ ፋንታ ነው። ስለዚህ እሙዬ ይሄ ነው እልሻለሁ። እንግዲህ ስለጠየቅሽኝ አመሰግንሻለሁ።
አክብሬሽ አሁን የማዘች በቃ ባህር ዛፉንም እንደው የጽዱንም ጥዱንም ምኑንም እያየን ላውራው በቃ በእኔ በኩል በቃ እሺ ካለችሽ ብዬ አሁን ደግሞ ለእሷ ሂጄ እምቢ ብላለች ቃልዬ፣ እንዴት እንደምነግራት አላውቅም።
ልጅቷን ደግሞ አንድ ቀን አምጫት አምጫትና አንድ ቀን ቁጭ ብለን በደንብ እናወራታለን።
ላምጣት? አዎ በቃ አመጣታለሁ።
አምጫትና ቁጭ ብለን በደንብ እንደው ምኑን ወደድሽው እላታለሁ። ምኑን ወደድሽው ነው ከእኔ እኔ ልንገርሽ እንዴ የእኔን ሀሳብ ሄደሽ ልትነግሪያት ነው እንዴ?
አንቺ ምኑን ነው የወደድሽው እንዴ?
ቃልዬ ቃልዬ አሰበች ይሄን ነው ብለህ ወይ ሙዬ እምባዬን አስመጣሽው።
ምን
ኧረ ሙዬ ወይ ሙዬ ልነግርህ እምባዬን ልታፈርሰኝ ነው።
ወይኔ ወይኔ ምን እንደወደድሽ አንቺ እራስሽ ምን።
ወይ ሙዬ ማርያም በጣም ነው ያሳቅሽኝ። እውነት እሙ ኧረ ሙዬ ዛሬ አሳቅሽኝ እውነት።
ወይኔ እናቴ በስመ አብ ወልድ ከልቤ እኔንም አሳቅሽኝ እንጂ።
አዎ
አይ ምኑን የወደድሽው ብያ ስትይኝ አንቺ እራሱ ምኑን የወደድሽው ልልሽ እኮ።
አሁን አንዳንድ ሰው በቁመና እሙዬ እውነት ልንገርሽ ማርያምን ነው የምልሽ፣ በቁመና ይወዳል፣ በመልክ ይመጻደቃል፣ በመልክ በቁመና ይመጻደቃል።
አዎ
ግን ሰው ምኑን ነው የምትወጂው?
እውነት ነው፣
ወደፊት ለአንቺም ልንገርሽ፣ ሰው ምኑን ነው የምትወጂው ብትይ ጥሩ ስነ ምግባር ውስጡ ጽድት ያለ ሰው፣ ጥሩ ፍቅር ያለውን፣ ፈጣሪውን ፈሪውን፣ በሰው ወሬ የማይመራው አምላኩን ፈሪ ሰው፣ አምላኩን የሚፈራ ሰውን አክባሪ ነው።
እውነት ነው፣ እውነት እውነት ነው። አዎ በጣም በጣም እውነት ነው።
አንዳንድ ሰው ደግሞ በውበት በቁንጅና በሀብት ነው የሚያምነው። ወይ እኔ ደግሞ የወደድኩለት በቃ ከእነሱ ጋር ስሰራ ሰው ምን ይለኛል ምናምን ሳይል አምኖ ቃልዬ ማግባት አለብኝ መውደድ አለብኝ ብሎ መጣ። ግን ያ ራሱ ይገዛሻል፣ ያስተሳሰቡ ይገዛሻል።
እውነት ነው የእኔ ውድ እውነት ነው።
ገባሽ? እኔ መውደድ የምትባል ፒያሳ ሳስተዋውቃት እሷ ራሱ ከኔ በላይ ነው የወደደችው። ለምን አስተሳሰቡን ወደደችለት፣ አመለካከቱን፣ ለኛ ያለውን ክብር፣ ፍቅር።
ስለዚህ በቃ ዳዊትን በጣም ነው የምትወጂው።
ገና አሁን እና ዳዊት አሁን በጣም ነው የምንወደው፣ ልንጋባ ነው እንግዲህ በዓለም አነጋጋሪ አድርገን ሰርጉን።
በደግሞ በበቅሎና በፈረስ ነው ማግባት፣ በመኪና ምናምን እንዳታገቢሽ።
ኧረ
እኔ አልመክርም። ለምን መሰለሽ አሁን ዘመናዊነት ጥሩ ነው፣ ደስ የሚል ነገር ነው። በዚሁ አጋጣሚ እንግዲህ በቅሎ ፈረስ መኪናም ቢኖር እንኳን አንቺ እና ሙሽራው በቅሎና ፈረስ ላይ ነው ሁናችሁ ሸቴ ወይና ሸቴ ወይና ባለማረግ ባለማረግ የዚህ ሁሉ አለው ማረግ ከዚህ በላይ አቤት አቤት ምን ይደረግ። ቃልዬ በጣም አመሰግናለሁ። Prank ተደርግሻል። ካሜራ እዛ ጋር አለ። ያው እዛ ውስጥ ነው መሰለኝ፣ እዛ ውስጥ የቱ ጋር ነው? አንቺ እኔ ራሴ ጠፋኝ ካሜራ።
ወይ ሙዬ እኔ ግን እየወደድኩሽ እንዴት ታደርጊኛለሽ?
የኔ
እኔ ተጣላሁሽ ሙዬ።
ለምን ቁጭ በይ፣ ኧረ ቁጭ በይ፣ ቁጭ በይ፣ ቁጭ በይ እና በዚህ አይ እኔ ምን ላድርግ
እንዴት ታደርጊያለሽ እሙ? ደግነቱ እኔ ቃልዬ ስሳደብም ፊት ለፊት ነኝ፣ ማውራት ካለብኝም ፊት ለፊት ነኝ።
ደስ ይላል።
የመደባበቅ ምናምን መንሿኮክ አላውቅም። የተሰማኝ ስሜት የነገርኩሽ፣ ክፋት አላወራሁም።
እኔ በጣም ያሳቀኝ part ሽ ምን ወደሽ
ደስ የሚለኝ ነገር ምን ወደድሽው? ተመልካቾቻችን እንግዲህ ምን ወደድሽ? ሰውን ምኑን ነው የምትወዱት? እስኪ comment ላይ ጻፉልን please። እኔና ሙዬ ደግሞ
በዚሁ አጋጣሚ ለዳዊትም ያለሽን ፍቅር ግለጪ
ዳዊት እንግዲህ በጣም የምወደው ባሌ ነው። ላገባው ወስኛለሁ፣ እየወሰንኩ ነው አሁን ላይ። በፊት እንኳን አልወሰንኩም ምንም ነገር፣ አሁን ላይ ግን እየወሰንኩ ነው።
አይደለ?
አዎ።
በቃ ስለዚህ አግቡ። የሰርጉን ያለው አሁን እንዳልኩት ነው። እምም አለች ቃልዬ ልጇን ስድስት አቤት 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 የገጠር ዘመን ማርያም ሸቴ ወይና ሸቴ ወይና ረገ ሸቴ ወይና ሸቴ ወይና ረገ። ኧረ የገጠር ዘፈን እኮ ማርያምን እንደው። ውድ ቤተሰቦቻችን ባለፈው እንግዲህ ዳዊትን ጓደኛዋን prank አድርጌው ነበር። በጣም ያለውን ፍቅር እየገለጸ ነበር። እሷም ማንም ይምጣ ማንም ልንጋባ ነው፣ አዳሜ ከዳዊት ላይ ዓይንሽን አንሺ እንዲሁ ቀልድ የለም ምንም ባጠር ጠጅ ነኝ ብላለች። እና አዎ እንዴ ቁመቴ ስላጠረ እንዴ የምፈራችሁ መስላችሁ ነው? አልፈራችሁም ብላለች። በጣም ታማኝ ናት፣ የምወዳት እህቴ ናት። ባለፈውም ነግሬያቸዋለሁ። ውድ ቤተሰቦቼ ጎበዝ ናት። በቃ በራስ መተማመኗ እና ብዙ ጊዜ እዚች ቦታ ላይ እንመጣለን እኔና ቃል።
እኔ ተመልካቾች የምናገረው ሙዬ ሸወደችኝ። ሁሌ እዚች ቦታ መጥተን የወደ ወዳችን የምናወራባት ቦታ ነበረ። ዛሬ የምንገናኝ ስትለኝ ቤት ውስጥ ነበርኩ። እሺ ብዬ መጣሁ። እንግዲህ ካሜራ ደብቃ ነው ግን ካፌ ክፉ ቃል አልወጣኝም። ግን ያው የሆድ ሆዴን ነው ያወራሁት። እኔ መደበቅም ካለብኝ አልደብቅም፣ ፊት ለፊት ነው። መሳደብም ካለብኝ አውጥቼ ፊት ለፊት ነው። እና ግን ጥሩ ነገር ያወራሁ ይመስለኛል። መቼም እንዳተሳሳትኩ ተስፋ አደርጋለሁ።
ኧረ ችግር የለውም። በዚህ አጋጣሚ ለዳዊትም ያለሽን ፍቅር ግለጭለትና እኔም ልጨርስና ወደ ቤታችን።
እኔ ዳዊትን የምለው እንግዲህ በጣም ነው የምወድህ የማከብርህ፣ አስተሳሰብህን አመለካከትህን አይቀይርብህ እግዚአብሔር።
አሜን አሜን። እግዚአብሔር አይቀይርብህ። እውነት ነው።
በቃ ሰው እስበሱ ከተዋደደ የማይሆነው ነገር የለም። በቅርቡ እንግዲህ ሰርጋቸውን እንጠብቃለን።
ሽማግሌማ ምናምን ሳይልክ ገና ነው
አይደለ እንዴ? ላገባው ነው አላልሽም? እንደው
በቃ ወስንና ገና ግን ብዙ process አለው እኮ።
Process ይኖረዋል አይደለ? እንግዲህ መደባበቅ ምናምን የለም።
ዝም ብሎ እንደው ዝም ብዬ ተከትዬ
እኔን ራሱ አሽኮረመመችኝ እኮ።
ኧረ እሙዬ ተይ ግድ የለሽም።
ሁለታችን ተገናኝተን አለመሳቅ እኮ ከባድ ነው ታውቃላችሁ።
ወይ እናቴ!
እኔ ሰዓት ራሱ ስቃለሁ። ሳቋ ራሱ ያስቀኛል። ማርያምን የቃል እየሳቅ ብዙ ሰው ይልሻል።
አዎ፣ ታክሲ ውስጥ እኮ ፈታ ነው።
አዎ ፈታ ነው አይቼሻለሁ። እንዴ
አሁን ራሱ ስመጣ የሆነች ልጅ እያቧራች የነበር ሰው በምታወራኝ ወሬ ስስቅ ስስቅ የታክሲ ሰው በሙሉ እየሳቀ መጣ።
ሳቅሽ ራሱ የሳቋ ቅላጼ ራሱ ማርያምን ያስቀኛል። እኔ ውድ ቤተሰቦቻችን እንግዲህ በመጨረሻ የምትይው የለሽማ?
አዎ፣ እኔ እንደዛ ነኝ እንግዲህ። ምንም የለኝም።
የዛሬን ይመስላል። በሚቀጥለው በሌላ እንገናኛለን። ሁልጊዜም እንደምለው ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ሲኖር ነውና እንደፈለግን መሳቅም መጫወትም የምንችለው። ውድ ቤተሰቦቼ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እምዬ ኢትዮጵያ ሰላም